ስኬት ነው ለማለት አልችልም። ምክንያቱም እኔ አላሳካውም ብዬ ነው የማስበው ራሴን፣ የሚገባኝን ስራ ብዙ ስላልሰራው ማለት ነው። እንደውም በተጠያቂነት በወንጀለኝነት የምመዘገብ ሰው ነኝ የእውነት ማለት ነው። ምክንያቱም እግዚአብሔር የሚጠብቅ ነገር ብዙ ነው፣ ከባድ ነው። እግዚአብሔር ዋጋ ማግኘት ዝም ብሎ በጨዋታ በቀልድ አይሆንም። ብዙ እንደዛም still አድርገህ ተጠያቂነት አታመልጥም ማለት ነው። እግዚአብሔር ፍርድ ከባድ ስለሆነ ማለት ነው። ስኬታማ ሰው ማለት እኔ የምለው በመንፈሳዊ የተሳካለት ሰው ነው አይደል? ሌላ ዓለማዊ ስኬት ዝም ብሎ ነገር የሚጠፋና የውሸት ነገር ነው። ከዛ አንጻር ስታየን ተቃራኒ ሆነን እንገኛለን ማለት ነው። ግን እኛ አልሰራንም ማለት ግን እግዚአብሔር አይሰራም ማለት አይደለም። መቄዶንያ ላይ እግዚአብሔር ኃይል በግልጽ ይሰራል። አንዳንዴ ስታየው እንደዚህ የማይረባ ሰውም ለካ እግዚአብሔር ይሰራበታል። እግዚአብሔር ስታይ ትንሽ የሚሞክር ሰው ደግሞ ቢያገኝ እግዚአብሔር more በጣም እግዚአብሔር ኃይል ሊገለጽ ይችላል ብዬ አስባለሁ። እና የእኛን ችግሮች ስታይ ምን ያህል እግዚአብሔር እንደሚሰራ በደንብ ግልጽ ይሆንልሃል ማለት ነው። እዚህ ግቢ እንግዲህ ያው ዝም ብለህ ስታየው በሀገር ውስጥ እርዳታ፣ በዛ ላይ ኢትዮጵያ ትንሽ እርዳታ ከባድ ነው። ይህን ሁሉ ሰው ሺህ ሰው ይዞ መርዳት፣ አንድ ነጥብ ምናምን ቢሊዮን የሚል ፎቅ መስራት ስታየው በቃ ግልጽ ነው የእግዚአብሔር ኃይል መሆኑ ምንም በጣም ግልጽ ነው። ምክንያቱም አንደኛ 10 ዓመቱ ነው፣ ቅርብ ነው። አሁን ይህ ፎቅ ለምሳሌ አብዛኛው ያለቀው በኮቪድ ወቅት ነው። አሁን ኮቪድ አለ፣ ጦርነት አለ፣ እንደዚህ ነው። በዛ ጊዜ ግን ድርጅቱ በጣም በጣም በከፍተኛ ሁኔታ እያደገ ነው። ከሰው እርዳታ ጋር ትንሽ እንደማይገናኝ ያሳያል ማለት ነው። ሌላው ደግሞ ሰው መቄዶንያ ያሉ ተገልጋዮች በደንብ ነው የተያዙት። ሰዎች የግል ሆስፒታል ይታከማሉ ከመንግስት አልፈው፣ ምግብ በደንብ እንደ ልብ ነው። እስራኤል ሄደው ስፖንሰር እየፈለግን ይሳለማሉ። መካከለኛ ኑሮ ከሚኖረው በላይ ናቸው። ሙስሊሞችም ደግሞ ሀጂ አድርገው የሚመጡ ያመጡ አሉ። በዚህ አጋጣሚ ስፖንሰር የምታደርጉ ካሉ በዚህ ስራ አሁን ሌሎችም አሉ። ብዙ ሙስሊሞች ሀጂ ማድረግ ይፈልጋሉ። ክርስቲያን ኦርቶዶክስ ክርስቲያኖችም እስራኤል መሳለም ይፈልጋሉ። እንደዚህ እንደዚህ ሐኪም ቤት የመንግስትም ጥሩ እንትን ያደርግልናል፣ ጤና ጥበቃ። በአጭሩ ብቻ የሁሉ ሺህ ሰው በጥሩ ሁኔታ ተይዞ ይሄን ያህል ፎቅ እየተሰራ የእኛ ደግሞ ወራዳና ዜሮ መሆን ስታየው የእግዚአብሔር ኃይል በቃ በግልጽ መስራቱ በደንብ ግልጽ ይሆናል ማለት ነው። ስለዚህ የስኬቱ ሚስጥር ለድርጅቱ ለእኛ ሳይሆን የመቄዶንያ ስኬት የእግዚአብሔር እርዳታ ነው። ይሄ ደግሞ ሌሎችም ትምህርት ይሆናል ብዬ አስባለሁ። ምንድነው እግዚአብሔር በቃ ዝም ብሎ በማይረባ ነገር ላይ አድሮ ሊሰራ እንደሚችል፣ በተናቁ ሰዎች ላይ አድሮ ሊሰራ እንደሚችል፣ ሰዎች ይሰራሉ ያላቸው ሰዎች ላይ ላይሰራ ይችላል። እግዚአብሔር በተናቁ ላይ ይሰራል። እና መቄዶንያ በድሆች የተቋቋመ ድሆችን የሚረዳና በድሆች የሚረዳ ነው። በዋናነት ድሆች ስል እንግዲህ የገንዘብ ማለት አይደለም፣ የመንፈስ ማነው የገንዘብ ማለት የመንፈስ ማለት አይደለም። የመንፈስ እና የገንዘብ እርዳታ ይለያያልና በመንፈስ ሀብታም የሆኑ ሰዎች ናቸው እዚህ ያደረሱት ማለት ነው። Volunteer ኦች፣ ምንም ብር የሌላቸው ሰዎች። ከዚያ አኳያ እንደውም ምን ትዝ ይለኛል፣ ቅዱስ ዮሐንስ አፈወርቅ የሚባል የሃይማኖት አባት አለ። በአራተኛው ክፍለ ዘመን የነበረ በጣም የሃይማኖት መሪ ነው። እና እውነተኛ ሀብታም ማን ነው ብሎ ጥያቄ ይጠይቃል። እውነተኛ ሀብታም ማን ነው? እውነተኛ ሀብታም ማለት ብዙ ብር ያለው ሰው አይደለም፣ ብዙ ሰው ብዙ የረዳ difference ያመጣ ሰው ነው ይላል። ድሃም ሆኖ ሀብታም መሆን አለ ማለት ነው። ሀብታም ሆኖ ደግሞ ምንም ለውጥ ካላመጣ ምንድን ነው? ድሃ ነው ማለት ነው። ስለዚህ እንደዚህ ነው። ሌላው ደግሞ ሀብታም የተባለው ቅድም ያልከኝ መቄዶንያ እና ለማጠቃለል ያው ድሆች ላይ የድሆች እንደሚሰሩ የሚያሳይ ድርጅት ነው መቄዶንያ። እና ብር ሳይሆን ሰው እንደሚሰራ ወይ እግዚአብሔር በድሆች ላይ እንደሚሰራ ያሳያል መቄዶንያ በብር ኃይል እዚህ ስላልደረሰ ማለት ነው። እና በቃ በዚህ በመጨረሻው ዘመን በተለይ ያው ዓለም የመጨረሻ ዘመን ነው። በነገራችን ላይ አንዳንድ ሰው ይሄን ያላወቀ ሰው በጣም የተሸወደ ሰው ነው። ዓለም አሁን የመጨረሻ ዘመን ላይ ያለ ነው። በቃ አለቀ። ኢትዮጵያ ውስጥ ያለ ጦርነት ምናምን አይደለም more እንደዛ እንድል የሚያደርገኝ እኔ ዓለም የደረሰበት ስታይ ምዕራባውያን ዓለም በጣም ያለው immorality፣ sexual immorality ምናምን በአጠቃላይ ብቻ የልቅነት ምናምን በቃ ዓለም የመጨረሻ ዘመን መሆኑ ጥያቄና መልስ የለውም። እንደውም መጨረሻ ዘመኑ ተጋምሷል ብዬ ነው የማስበው። ስለዚህ በዚህ ዘመን ደግሞ እግዚአብሔር መስራቱ ስታይ more የእግዚአብሔር መንፈስ more የለም ብለህ የምትወስድበት ጊዜ ስለሆነ ማለት ነው። ስለዚህ እግዚአብሔር አሁንም በቃ በዚህ ዘመንም እንደሚሰራ እግዚአብሔር ይሰራል። በቃ እና አንዳንድ ሰዎች ተስፋ የቆረጡ ካሉ፣ እግዚአብሔር የሌለ የሚመስላቸው ሰዎች፣ እግዚአብሔር አለ በእርግጠኝነት። አንድ እግዚአብሔር የማያምን ሰው እንደው ቢያጋጥመኝ መቄዶንያ ቢመጣ ሊያምን ይችላል ብዬ አስባለሁ። እኔን ያሳምነኛል ማለት ነው። እና እግዚአብሔር ይሰራል፣ በጣም ይሰራል። እግዚአብሔር አለ፣ በጣም ይሰራል። በድሆች ላይ አድሮ ይሰራል። በተናቁ ላይ ይሰራል። የሚሰራ አምላክ ነው። በጣም አንድ ሰውዬ ምን አለ ትምህርት ሲያስተምር፣ ሰይጣን በኃይለኞች ላይ ይሰራል አለ፣ እግዚአብሔር ደግሞ በደካሞች ላይ በተናቁት ላይ ይሰራል ይላል። እና ይሄ ሀሳብ በጣም ይገርመኛል። ምክንያቱም በቃ በግልጽ እግዚአብሔር መስራቱን ስታይ ይገርማል። በቃ ይሄ የኔ ሀሳብ ብቻ አይደለም። እዚህ ግቢ ያሉ ሰዎች ብዙዎቹ ያምናሉ በዛ። Even አንዳንድ ጎብኚዎችም እግዚአብሔርን ኃይል ነው በቃ የሚያዩት። እና አሁንም ደግሜ የምለው በዚህ በመጨረሻው ባለቀለት ሰዓት፣ በሞተ ሰዓትም እግዚአብሔር መስራቱ በጣም የሚገርም ነው። አንዳንድ ሰዎች እንዲህ ተስፋ የቆረጡ ካሉ፣ እግዚአብሔር የሌለ የሚመስላቸው በኑሯቸው በተለያየ ነገር እና ደግሞ ሰው ደግሞ አትሰሩም የሚላቸው ሰዎች አሉ። ወይ ገንዘባቸውን አይቶ ብር ስለሌላቸው ወይ ስላልተማሩ ባለሙያ የሚይዘ ነው። በመንፈሳዊ ቢሆን እኮ ጥሩ ነበር ያለው ሰው ያኛው ሰው ያሳዝነኛል። እንደዚህ የሚለው ሰውዬ ራሱ ማዘን የሚገባ ለዛኛው ሰውዬ ነው። እና እኛ ግን እንፈልጋቸዋለን እንደዚህ አይነት ሰዎች። መቄዶንያ በዋናነት የሚፈልገው የተናቁ ሰዎችን፣ አይሰሩም የተባሉ፣ አይችሉም የተባሉ ሰዎችን ነው። ለምን ስለሚችሉ ማለት ነው። በጣም ስለሚችሉ፣ እግዚአብሔር ደግሞ ስለሚሰራ በድሆች ላይ። እኛ እኮ ምናልባት አንድ ሰው መጨረሻ በዓለም ላይ የመጨረሻ የተናቀው ሰው፣ መጨረሻ የኖቤል ተሸላሚ ከምትለው ወይ የአሜሪካ ፕሬዚዳንት ከምትለው የማይታወቅ ሰው እግዚአብሔር በዚህ ላይ ሊሰራ ይችላል፣ ይሰራልም ደግሞ። ይሄንን እና ያየሁት መቄዶንያ ውስጥ ነው። እግዚአብሔርን እናመሰግናለን። ምንም ጥያቄና መልስ የለውም። ይሄ ግን ይሄ ግለሰብ አይደለም፣ ድርጅት ነው። ሀብታም ነው ማለት ብሎ ብሩን ሰው ሊረዳበት ነው። ብር ባገኘን ቁጥር፣ በእርግጥ በብር አንሰራም እኛ፣ ሰርተንም አናውቅም። ሰዎች በረዱን ቁጥር ግን በተለያየ በገንዘብ፣ በሙያ፣ አንደኛ እርዳታ በእርግጥ የሰው እርዳታ ነው። ገንዘብ ትንሹ እርዳታ ነው። በነገራችን ሰው ለመርዳት ገንዘብ አያስፈልግም። በነገራችን አንዳንድ NGO መክፈት የምታስቡ ሰዎች ካላችሁ ብር አያስፈልጋችሁም። ባጭሩ ከማያስፈልጉ ነገሮች አንዱ እሱ ነው፣ መጨረሻው ማለት ነው። በጣም ከማያስፈልጉ ነገሮች አንደኛ ወይም ደግሞ በጣም ከሚፈለጉ የማይፈለግ ነገር ነው። እና ሰዎች ማወቅ ያለባቸው ሀብታም ቢሆን ድርጅቱ ሰዎች ሊረዳ ነው። ሁለት ደግሞ ዝም ብሎ እያጠራቀመ በቃ እኛ ሰዎችን በየቀኑ እየጨመርን ያለ ነው። Branch እየከፈትን ነው። አሁን ለምሳሌ ድሬዳዋ ከፍተናል፣ አዳማ ከፍተናል፣ ጋምቤላ፣ ደሴ፣ ኢሉባቡር፣ ሀረር እነዚህ ሁሉ ያው በቃ እንጨምርበታለን ሰው ማለት እነዚህ ቦታዎች ሰው የገባባቸው ናቸው። አዲስ አበባም እንደዚህ ሰው እያስገባ ነው። ክረምት ላይ ብዙ ሰው አስገብተናል። እና ሰዎች ማሰብ ያለባቸው እኔ እነሱም ብሆን ማለት ነው፣ እንደዚህ ሀብታም ነው የሚሉት ሰዎችን እርዳታዬ ምን ምን ሆኗል፣ ምን ልዩነት አምጥቷል? መቄዶንያ እንግዲህ ሰዎች በረዱት እርዳታ ከ40 ሰው የተጀመረ ወደ 7,000፣ ይሄ ሁሉ ቤቶች፣ ይሄን ያህል ቢሊየን ፎቅ መስራት፣ ይሄ የሆነው ሰዎች ስለረዱ ነው። እግዚአብሔር በሰዎች አድሮ ስለረዳ ነው። እግዚአብሔር ነው የሚረዳ ማለት ነው። ግን በሰዎች ያንን መሳሪያ ሆኖ ስለረዱ ነው። ስለዚህ አሁን በረዱን ቁጥር እርዳታቸው ውጤት ያመጣል ማለት ነው። ስለዚህ አሁን ሰዎችን አደራ የምለው ብዙ ሰዎች በፊት እንዳልከው መቄዶንያ ሀብታም ነው ብለው የጠፉ ሰዎች አሉ። ይሄ በጣም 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 የተሳሳተ ነው። የረዱት ድርጅት ሲያድግ የበለጠ ማገዝ ነው ያለባቸው እንጂ መጥፋት ምንም እንትን የለም። ምንም እግዚአብሔር ስራ አይቆምም። በነገራችን ረዳ ረዳ ማንም ይቀጥላል። ግን ሰዎች ግን ይህን በመርዳት አንደኛ የረዱት ውጤት በማምጣቱ ሰዎች መለወጣቸው፣ አልጋ ቁራኛ የነበሩ ሰዎች በጣም በሸክም የገቡ ጥበቃዎች አሉ፣ ጽዳት ሰራተኛ፣ ተንከባካቢ፣ ሕክምናው ላይ ያሉ laboratory technician፣ እንግዳ ተቀባይ፣ እነዚህ ሁሉ ሰዎች አልጋ ላይ የመጡ ናቸው፣ በሰው እጅ የመጡ። የእነዚህ ሰዎች ስታይ ራሱ እርዳታ ምን ያህል ደስ ይላል። ድርጅቱ ማደጉን ስታይ የድርጅቱ አስተዳደራዊ ወጪ 3% ነው። 3% እንዳለ ፕሮግራም ላይ ነው። ስለዚህ ሰዎች በቃ እርዳታቸው ውጤት እያመጣ ስለሆነ የበለጠ ማገዝ ነው ያለባቸው። የበለጠ እያገዙ የበለጠ ሰው እንድንረዳ። ሌላው ደግሞ ምንድን ነው? ሌላው ደግሞ ብዙ እርዳታው ገና ገና ነን። ጎዳና ያለው ሰው ብዙ ነው። ድርጅቱ በቃ አያስፈልግም የሚባልበት ደረጃ የሚደረሰው ሰዎች የሚረዱ ሰዎች ሲጠፉ ነው። ጎዳና ተዳዳሪ ብዙ ነው፣ የተፈናቀሉ ብዙ ናቸው።
እነዚህ እነዚህ ሁሉ ባሉበት የ more እርዳታ ያስፈልጋል እና አሁንም ሰዎችን አደራ የምንለው የበለጠ እንዲመጡ፣ እንዲያግዙ፣ በጉልበትም በሙያም በገንዘብም በቁሳቁስ በተለያየ መልክ እንዲጎበኙም ጭምር። አሁን አያት ነው ያለ ነው። እንግዲህ ምን መሰለህ፣ እኔ በጎነት የምለው ከባድ ነገር አድርጌ ነው የማየው። በጎ ሰው ያለም አይመስለኝም። ምክንያቱም ለምሳሌ መጽሐፍ ላይ ጽድቃችን የመርገም ጨርቅ ነው ይላል። ምንም ብታደርግ በቃ still አታሟላም፣ በቃ ብቁ አይደለም፣ ከመጠየቅ አታመልጥም still። እና ቅዱስ ዮሐንስ አፈወርቅ ምን ይላል መሰለህ፣ ምንም ነገር ብትሰራ ሁሌ መጥፎነትን አስበው ይላል። መጥፎነትን ብቻ በቃ መጥፎነትን ካሰብክ የሚለው መጥፎነት ታገኛለህ። በጎ ሰው እኔ አይደለሁም። ለምሳሌ ሌሎች አሉ ካሉ ጥሩ ነው። እኔ እስካሁን እኔ ካሉ ጥሩ ነው። እኔ ለራሴ ግን እንደዛ በጎ እግዚአብሔር ብቻ ነው በጎ ነው የምለው፣ ወይ ደግሞ የበቁ ሰዎች ሊሆኑ ይችላሉ። እና ማለት የሚጠበቀን ማወቅ ጥሩ ነው። ምክንያቱም እግዚአብሔር ዝም ብሎ በቀላሉ የሚገኝ አምላክ አይመስለኝም እኔ ሳስበው። ምክንያቱም ዓለማዊ ነገር ራሱ እኮ ከባድ ነው አይደል? ዲግሪ ለማግኘት ዶክተር ምናምን ፕሮፌሰር ዝም ብሎ ነገር ምናምን ተራ ነገር ማለት ነገ የሚጠፋ ሰው ምን አስበው እስኪ ነገ የሚጠፋ በቃ ማለት የማይረባ ነው ማለት ነው። እና ሌሊት ተነሰ ቀን ሙሉ የምሰራው እኮ ለጠፊ ነገር ነው። ስለዚህ እግዚአብሔርን ስለማግኘት ታዲያ ቀላል ሊሆን ይችላል? የዘላለማዊ ሕይወት ከእግዚአብሔር ዋጋ ለማግኘት እንግዲህ ከባድ ነው። ለዚህ እኮ ነው እንግዲህ ሰማዕትነት የሚባለው፣ በድንግልና መኖር፣ ምንኩስና፣ ይሄ ሁሉ ነገር ዝም ብሎ አይደለም፣ ምክንያት አለ። በቃ እግዚአብሔር ለማስደሰት ምንም ነገር ብታደርግ ያዋጣሃል። በቃ እግዚአብሔርም በቃ በጣም ቅድም ቅድም ብለነዋል። እግዚአብሔር በቃ እሱን ለማግኘት ምንም ነገር አይበቃውም። ያን አሁን አንድ ገዳም አለ ሲነግሩኝ ሰዎች ሲታመሙ አይታከሙም። አሁን ቲቢ ታውቃለህ? ቲቢ አሁን ብዙ ጊዜ ከጎዳና ሲነሳ ብዙ ሰው የአጥንት ቲቢ ነው። ሰውነቱ በቃ ይተላል ምናምን። ያን የታመሙ በቃ እስኪሞቱ ድረስ ያችን በመሰቃየት ዋጋ ለማግኘት ማለት ነው። እንደዚህም አይነት ሰው አለ። እንዲህ አይነት ሰው ይደነቃል። እና በቃ እግዚአብሔርን ለማግኘት በቃ ተጋድሎ ይፈልጋል ማለት ነው። ስለዚህ በዛ መልክ ነው የማየው እኔ። ዝም ብሎ አይደለም እግዚአብሔር በቃ ዘላለማዊ ዋጋ ለማግኘት እግዚአብሔርን ለማስደሰት ከባድ ነው በጣም። ማለት የምትችለው ማድረግ ነው። የህይወት መስዋዕትነት መክፈል ቀላሉ ሊሆን ይችላል። ቀላል ነውም ደግሞ ከምታገኘው ጥቅም ማለት እኮ የምታገኘው ጥቅም ብዙ ነው። የምታገኘው ጥቅም በጣም ብዙ ነው። አሁን መጽሐፍ የአቡነ ተክለ ሃይማኖት አሁንም ስለ ቤተክርስቲያን አይደለም የማወራው፣ እኔ ዝም ብዬ የማውቀው ነው። እንትን ላይ ስዕላቸው ላይ በአንድ እግር ሲጸልዩ አክሊሎች አሉ። ቁጥራቸው 9 ይሁን እንደዚህ። ለዛ ነው የሚሰራው ማለት ነው። ያ ቀላል አይደለም። ገባ? በጣም የሚሰጥህ ዋጋ ብዙ ነው። አንተ የምታደርገው ትንሽ ነው፣ የምታገኘው ግን እጅግ በጣም ብዙ ነው። በቃ ከአእምሮ በላይ ነው ዋጋው ይላል እኮ መጽሐፍ ቅዱስ ላይ። ዓይን ያላየውን ይላል እግዚአብሔር ለሚወዱት የሚከፍላቸው ዋጋ። አንዳንድ ሰውን ስለ ዓለማዊ ትኩረት ከሰጠ አንድ ሰው መንፈሳዊ ነገር አላወቀም ማለት ነው። ለዚህ ዓለም አንድ ሰው አሁን እኔ እግዚአብሔርን የምከተለው ሀብታም ደግሞ ምናምን ካለ ያ reward ኡን አላወቀውም ማለት ነው። በቃ ዝም ብሎ ነገር የማይገናኝ ነገር እየነገረ ነው ያለው። ምን ይላል መሰለህ? ዓይን ያላየውን ይላል እግዚአብሔር ለወዳጆቹ ያላዘጋጀላቸው፣ ጆሮ ያልሰማው፣ በአእምሮ ያልታሰበ ነው የሚል። ያለ ማድረግ ነው መስዋዕትነት የሚከፈለው። ጎበዝ የሆኑ ሰዎች የሚሰሩት ነው። እንደኛ አይነቱ ደግሞ at least ከሲኦል ላለመግባት መግባታችን አይቀርም፣ ሙከራ ማድረግ አለብን ማለት ነው በምትችላት ነገር። አንዳንድ ሰው ኃጢአት የሚመስለው በቃ የታወቁ ኃጢአቶች አሉ አይደል? አድርግ አታድርግ የተባሉትን እሱ ብቻ አይደለም፣ ስንፍናም ኃጢአት ነው ይላል ራሱ መጽሐፈ ምሳሌ ላይ። እና መጽሐፍ ቅዱስ መጥቀስ እንዳይሆንብኝ እንጂ አሁን 10ሩ ልጃገረድ የሚባሉ መጽሐፍ ቅዱስ ላይ ግማሾቹ ሙሽራው ከመምጣቱ በፊት ተዘጋጅተው ready ሆነው ጠበቁ። ሌሎቹ ደግሞ አልተዘጋጁም። ሰነፎች ናቸው ማለት ነው። ስላልተዘጋጁ ሙሽራው ልክ ሲመጣ ተዘጋባቸው እና አልገቡም። እና በጣም ነው የተወቀሱት ሰነፎች ስለሆኑ ማለት ነው። እና ሰነፍ ከሆንክ እኮ ምንም መስራት አትችልም። እና ስንፍና ራሱ ልክ ሰው መግደል ምናምን ኃጢአቶች ሁሉ እንደነሱ እንደሚያስጠይቀው የሚያስጠይቃል ማለት ነው። ዝም ብለህ ከፈለክ የምታደርገው ከፈለክ የምትሆነው ነገር አይደለም። እና ቅዱስ ዮሐንስ አፈወርቅም ስንፍና ጥሩን ምግባር ያበላሻል ይላል። ሰነፍ ከሆንክ just ምንም በቃ ምንም difference ምንም እኮ ማድረግ አትችልም በዚህ ዓለም ላይ፣ አንዱ የኔ አይነቱ ማለት ነው። ምንም መስራት አትችልም። የሰው ሕይወት መለወጥ አትችልም። በተለይ ከእኛም ጋር የሚገናኝ ነገር ነው። በመጨረሻው ዘመን ይላል ኢየሱስ ክርስቶስ ሲመጣ የሚጠይቀው ጥያቄ አለ። ጥሩ የሰሩትን በቀኙ መጥፎዎችን በግራ ያደርግና ጥሩ የሰሩትን ተርቤ አብልታችሁኛል ወይ አብልታችሁኛል፣ ታምሜ ጠይቃችሁኝ ታስሬ ጎብኝታችሁኛል፣ እንግዳ ሆኜ ተቀብላችሁኛል ይላቸዋል። እና እንዴ መቼ ያየን ይሉታል። ከነዚህ ከታናናሾቹ ለአንዱ አረጋችሁ ማለት ለእኔ ያደረግን ማለት ነው። ዓለም ከመፈጠሩ በፊት ወደ ተዘጋጀላችሁ ቦታ ግቡ ይላቸዋል። እና እዚህ ላይ የሚገርም ምንድን ነው? በቃ እግዚአብሔር እኔ ነኝ ነው የሚለው እነዚህን ሰዎች። አንዳንድ ሰው አሁን ጥሩ የሆነ ይመስለዋል፣ ግን እግዚአብሔር ማንም ጥሩ የለም። በምንም ነገር እግዚአብሔር ከሁሉ ሰው በብዙ ነገር ማለት በጥሩነት በደግነት በምንም ነገር በጀግንነት በምን ብትለው ሁሉም ሰው እግዚአብሔር ይበልጣል። በጥሩነትም እንደዛው ማለት ነው። እኔ ነው የሚለው በቃ አንድ በሽተኛ ማለት ምንድን ነው? እግዚአብሔር እኔ ነኝ ነው የሚለው። ዝም ብለህ አስበው እስቲ በቃ። እና እሱን ስትረዳው እግዚአብሔርን ረዳኸው ማለት ነው። እሱን ስትበድለውም እግዚአብሔርን በደልክ ማለት ነው። ሰው ላይ መጥፎ ማድረግ በጣም መጥፎ፣ ከኃጢአቶች ሁሉ መጥፎ የሚመስለኝ እኔ ሰው ላይ ሰው መበደል ነው። እግዚአብሔር በዛ በጣም ያዝንብሃል። ጥሩም ደግሞ ማለት ደግሞም ሰው መርዳት ጥሩ ነው። በቃ እኔ እያለ እኮ ነው። በቃ እዚህ ላይ ተርቦ እኮ አላለም። ተጠምቶ እኔ በቃ ራሱ እግዚአብሔርን እንዳደረግ እና ይሄ በጣም የእግዚአብሔርን ባህሪ ያሳያል። የእግዚአብሔርን ማንነት ከተቸገሩ ጋር ከተበደሉ ጋር associate ያደርጋል። በቃ እንደነሱ ነው እግዚአብሔር። ሰው ስትበድልም እንደዚህ ሰው የሚረዳው የሌለው ሰው፣ ራሱን ማዳን የማይችል ሰው መጉዳት ራሱ ቀጥታ ከማን ጋር ተጣላህ ማለት ነው? ከእግዚአብሔር ጋር ነው fight የምታደርገው ማለት ነው። በቃ እግዚአብሔር ነው ማለት ነው። እና በተለይ ይህቺ ቃል በጣም እንትን ትለኛለች እና በጣም በቃ አሁን ቅዱስ ዮሐንስ አፈወርቅ ምን ያህል መሰለህ፣ ቅድም ያልኩህ አባት ሲያስተምር የዛሬ 1600 የነበረ አባት ነው። አሁን በአራተኛው ክፍለ ዘመን አካባቢ እና ችግረኞች በወቅቱ ሲሄዱ ምን ይላል? ያው እየለመኑ እየጮሁ ስለ እግዚአብሔር እያሉ ሲሄዱ ያው ኢየሱስ ክርስቶስ እኮ በቤታችሁ እያለፈ ነው ነው የሚላቸው። በቃ ራሱ ኢየሱስ ክርስቶስ ነው። በቃ እኔ ነኝ እርሱ እኮ ከሱ በላይ ነኝ ካለ አለ ነው አይደል? ስለዚህ በቃ የእግዚአብሔርን እንትን የሚያሳይ ነው። ስለሷ ጥቅስ ደስ ትለኛለች ማለት ነው። እንግዲህ አርአያ የምትለው ለምሳሌ እኔ በጣም የማደንቀው መሪ አርአያ ነው ማለት አልችልም። ምክንያቱም እኔ ተራ ሰው ነኝ፣ እሱ የቤተክርስቲያን መሪ ነው። እንደ አርአያ ሳይሆን ግን በጣም ትምህርቱን የምከታተለው እንግዲህ ያው በእኛ ቤተክርስቲያን አንድ ሰው ቅዱስ ከሆነ በሱ ጸሎት ትድናለህ ማለት ነው። ልክ እግዚአብሔር እንደምጸሎት እንደምን ለሱ ጸሎት አድርገህ ማለት ከተራ ሰው በጣም ከባድ ነው ልዩነቱ። ዝም ብሎ እንደ አርአያ በሚለው ሳይሆን የምናየው በቃ የማደንቀው ሰው የማደንቀው ወይ የምመራበት ወይ ደግሞ በቃ ከእግዚአብሔር ቀጥሎ የምከተለው ሰው ብዬ ላቅርበውና ቅዱስ ዮሐንስ አፈወርቅ ነው። በዛሬ 1600 ዓመት የኖረ ሶሪያዊ ነው። ስለ በጎነት ስለ እርዳታ በጣም የሚያስተምር ነውና ብዙ ብዙ ነገሮች አሉት። አሁን ቅድም ስለ ባለሀብቶች ሲያወራ ምን ይላል መሰለህ? ሁለት እንትኖች አሉ ይላል። ሁለት island ኦች ደሴቶች። አንደኛው የሀብታሞች ነው፣ ወርቅ ብር ያላቸው። አንደኛው ደግሞ የጉልበት ሰራተኛ ሊሆን ይችላል፣ ገበሬ፣ አናጺ፣ እንደዚህ እንደዚህ የለም። እና እነዚህ ይልሃል፣ እነዚህ ሀብታሞቹ አንድ ቀን በቃ ይጠፋሉ ይልሃል፣ ብቻቸውን ቢኖሩ ማለት ነው፣ መኖር አይችሉም። እነዚህ ግን አንድ ቀን መቀጠል ይችላሉ። የሚጠፉት መቼ ነው ይልሃል? ልክ እንደነዛ ሲሆኑ ነው። እና ጥሩ ጥሩ ትምህርቶች ያሉት እና እሱ ነው። ማዘር ቴሬዛ ደግሞ ከምናውቃቸው መመሪያ ናቸው። ይህ ፎቅ እንግዲህ ያው ሆስፒታል ነው በመጨረሻ የሚሆነው። አሁን ግን ሰው ነው የምናኖርበት። በጣም ሆስፒታልና መኖሪያ ነው በዋናነት። በቃ ሆስፒታል ያሉት ነገሮች በሙሉ አሉት ማለት ነው። ያው ማአት ነው ሆስፒታል አለ አይደል? ኤክስሬ እንደዚህ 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 ሁሉ ነገሮች ማለት ነው። መኖሪያም ነው እና ይሄ ፎቅ ማለት 3600 ካሬ ነው የሚያርፈው እና ሁለት basement ጨምሮ 15 floor ነው ያለው፣ basement ኡን ጭምር ማለት ነው። እና ትልቅ ፎቅ ነው ማለት ነው። እንደ ኮንዶሚኒየም ስታየው 43 ኮንዶሚኒየም ማለት ነው የኛ ፎቅ፣ huge building ነው። አሰራሩም ደግሞ ጥሩ ነው፣ በደንብ ነው የተሰራው። አንደኛ ዮቴክ ነው የሚሰራው፣ በሙያ በነፃ ነው የሚሰሩልን። ዲዛይኑ ጥሩ ዲዛይን ደረጀ ይባላል። በጣም ጥሩ ነው የተሰራው። አርክቴክቱ ሀብታሙ ነው። እነዚህ ሁሉ በበጎ ፈቃድ የሰሩ ናቸው እና በጣም አቶ አማረ ደግሞ supervise የሚያደርገው ነው። እነዚህ በደንብ ተሳትፈውበት በጥራት የተሰራ ፎቅ ነው እና ሊፍት ወደ ሰባት ምናምን ሊፍት አለው። ትልልቅ ዊልቸር እንትን የሚያስገባ stretcher እና በጥሩ ሌሎች ሰዎች እኛ ብንሰራው ኖሮ መጥፎ ነበር። ሌሎች ሰዎች ስለሰሩ ጥሩ ፎቅ ነው የተሰራው።
እንግዲህ እገዛ ስንል እኛ እዚህም ላይ ክልሎችም ላይ ነው። በቀጣይ ብዙ ቦታ ተሰጥቶናል። ለምሳሌ ባህር ዳር፣ ከዚህ አሁን በቅርቡ ደብረ ብርሃን ተሰጥቶናል። ከአማራ ክልል ማለት ነው። ደሴ፣ እስታይሽ፣ እንደዚህ እንደዚህ ጎንደር፣ ኦሮሚያ ደግሞ ብትመጣ መቱ ተሰጥቶናል። በቀጣይ ደግሞ አምቦ፣ ሻሸመኔ፣ ጅማ ለመስራት እቅድ ላይ ነን። ደቡብ ላይ እንደዚሁ ብዙ ቦታዎች፣ በጣም ብዙ ቦታዎች፣ ወላይታ ሶዶ፣ ወልቂጤ፣ ዲላ፣ ኮንሶ ክልል ላይ ደግሞ እንደዚህ ኮንስትራክሽን ኮንትራት ምናምን የሚሰሩ ሰዎች ካሉ እንደዚሁ በሙያ ቢገሩን እቃውን እያቀረብን በዛ ማገዝ ይቻላል ማለት ነው። ሌሎች ከንቲባዎችም እንደዚህ ሁሉም ከተማ ስለምንፈልግ ከተማ ውስጥ ማንኛውም ከተማ አዲስ አበባ ውስጥ ኢትዮጵያ ውስጥ ያለ ከተማ ከንቲቦችም እንደዚህ የቦታ ጥያቄ ስናመጣ እንድታስተናግዱን፣ የኮንስትራክሽን ባለሙያዎች ማአት አይነት ፎርማን በጣም እንፈልጋለን። ለምሳሌ አሁን ለክልሎች ኢንጂነር እንፈልጋለን። የተለያየ ሙያ በቃ የኮንስትራክሽን ሙያ በጣም ይፈልጋል። ለፎቅ መጥቶ በጉልበት ማገልገልም ይቻላል። አንድ ነገር ማገዝ ጥሩ ነው እና ያ ደግሞ በእቃ አቅርቦት ድንጋይ ሊሆን ይችላል፣ ማነው አሸዋ፣ ሲሚንቶ፣ ብረት፣ ይሄ ደግሞ ready mix ይባላል፣ የተደባለቀ ሲሚንቶ። እንደዚህ ድርጅት ያላችሁም ታግዙ፣ ጥሩ ነው። ሌላው የምጨምረው ነገር ደግሞ ሌላ ፎቅም ልንጀምር ነው። ቁጥር 2፣ ይሄኛው ቁጥር 1 ላይ ነው የተሰራው። ቁጥር 2 ደግሞ ይሄኛው 3600 ነው፣ ያኛው 8000 ካሬ ላይ የሚያርፍ ነው። እሱ ደግሞ ስለምንጀምር ብረት በተለይ ለዛ ያስፈልጋል እና እሱንም ጭምር እንዲታሰብ ብዬ ነው። መቄዶንያ እንግዲህ ሲጀመር ጀምሮ ላለፉት 10 ዓመታት በተለያየ መልክ ያገዙ ሰዎች፣ ግቢ ሰርግ በማድረግ ደግሞ የተጋቡበትን ዓመት እዚህ የሚያደርጉ ሰዎች ልደታቸውን በቅርቡ አብርሃም ወልዴ መልስ አድርጓል። እነዚህን ሁሉ እናመሰግናለሁ። በየቢሮ ስንሄድ የሚያስተናግዱን ሰዎች፣ ዋጋ የሚቀንሱልን ሰዎች ቀላል አይደለም። ይሄ ሁሉ በገንዘብ ያገዛችሁ፣ በቁሳቁስ፣ በሙያችሁ ድርጅቶች፣ ያው ግለሰቦች፣ ማህበሮች እስከዛሬ ድረስ ደግሞ እዚህ እየመጡ የሚጎበኙ እነሱንም አመሰግናለሁ። በቅርቡ ደግሞ ድጋፍ ያደረጉ ተቋማቶች በተለይ በቅርብ ደግሞ ያደረጉ እንደ ንግድ ባንክ፣ ልማት ባንክ እጅግ በጣም በጣም ነው የማመሰግናቸው። ልማት ባንክ፣ ንግድ ባንክ፣ ጉምሩክ ኮሚሽን በቅርብ የረዱ ናቸው። ኢንሹራንስ መድን ድርጅት አሁን በቅርብ ከረዱት ውስጥ የሚጠቀሱ ናቸው። ሌላው ደግሞ ያው ማንኛውም ሰው ይህን ፕሮግራም የምትከታተሉ ሰዎች እስቲ ሁላችሁም አንዴ ባካችሁ ስልካችሁን አንዴ እንድታወጡ እንግዲህ በአረጋውያን ስም ጠይቃችኋለሁ። ስልካችሁን ካወጣችሁ በኋላ 8161 ላይ OK ብላችሁ እንድትልኩ ጠይቃችኋለሁ። 8161 ላይ ሰው OK ብሎ ሲልክ በቀን 1 ብር ነው የሚረዳው ለመቄዶንያ። አንዴ ብቻ ነው text የሚደረገው። ብርም ባይኖር አሁኑኑ መላክ ትችላላችሁ እና እየላካችሁ አሁን አንዴ OK ብላችሁ text አድርጉ 8161 ላይ ወይ message ውስጥ ገብታችሁ to በሚለው ላይ 8161 ይጻፋል። ከዛ ደግሞ OK ብሎ send ማድረግ ማለት ነው። ስለዚህ አንድ ሰው በ8161 ላይ OK ብሎ text ሲያደርግ ለመቄዶንያ በየቀኑ አንዳንድ ብር ይረዳል ማለት ነው። ኢትዮ ቴሌኮም ይሄን እድል ስለሰጠን እጅግ በጣም እናመሰግናለን። አባል ደግሞ ስትሆኑ ሌሎች ደግሞ የምታውቋቸውን 10 ሰዎች አባል ብታስደርጉልን 2000 ሰው ያደረገ ሰው አለ እና አንዱ ይሄ ነው። ሌላው ደግሞ ሰው ከጎዳና ለመጠቆም ሰው አሁንም እያነሳን ነው። እዚህ ግቢ ደግሞ ፕሮግራም ለማድረግ፣ ሰርጋችሁን ለማድረግ፣ መልስ ለማድረግ፣ ክርስትና ለማድረግ፣ አርባ ለማድረግ፣ ቤትም ያስመረቀ ሰው አለ። ደመራቸው የሚባል የኛ ጓደኛ ቤቱ ሲመረቅ ያንተ እዚህ ግቢ ምርቃቱን የቤቱን ማለት ነው። እንደዚህ ማድረግ ይቻላል። ክርስትና፣ የተጋባችሁበትን ዓመት፣ ኒቃ፣ ሰደቃ እንዲህ ለማድረግ ደግሞ 7000 ሰው ግዴታ ማድረግ አይጠበቅበትም። አንድ ሰው ሰው እንዳቅሙ ነው። ከአንድ ሰው ጀምሮ የተለያዩ ክፍሎች አሉ። በተለያየ ማድረግ ይቻላል። ትምህርት ቤት ምርቃት፣ መጽሐፍ ምርቃት እነዚህ ሁሉ ይደረጋል እዚህና ምሳ ማብላት ፕሮግራም በተለይ የመንግስት መስሪያ ቤቶች ለምሳሌ ሚኒስቴር መስሪያ ቤቶች 30 40 ምናምን ናቸው። እነሱ በሙሉ እኮ አንዳንዴ ምሳ ያበሉ ቀላል አይደለም። ድርጅቶችም እንደዚሁ እና ምሳ ማብላት ይቻላል። ይሄን ለማድረግ የምትፈልጉ ሰዎች ይሄን በማድረግ ደግሞ ከእግዚአብሔር የምታገኙት ዋጋ ብዙ ነው። 81 31 መደወል ይቻላል። ሰው ለመጠቆም ምሳ ለማብላት፣ ፕሮግራም ለማስያዝ፣ የሰርግ፣ የልደት፣ የሙት ዓመት፣ የክርስትና፣ የአርባ፣ የተለያየ ሰደቃ ማድረግ በ8131 እየደወላችሁ ፕሮግራም ማስያዝ ይቻላል። ወይ ደግሞ በ09404040 በሚለው በትችሉ ግን በ8131 ብትደውሉ ጥሩ ነው። ቁጥሩ እንዳይምታታባችሁ 8131 ስልክ ነው። Text ማድረጊያው 8161 ነው። ሌላው ደግሞ ውጭ ሀገር ያላችሁ ሰዎች ካላችሁ፣ ይህን የምትከታተሉ ከኢትዮጵያ ውጭ ያላችሁ GoFund የሚባል አለ። መቄዶንያ GoFund የሚባል ይወጣልና እዛ ላይ በዛ በኩል መርዳት ይቻላል። ውጭ ሀገር ያላችሁ ሰዎች ስትመጡ ብዙ ጊዜ ቫዝሊን፣ ዳይፐር በጣም ያስፈልገናል። ቅባቶች፣ እነዚህ ደግሞ የተመጣጠኑ ምግቦች አሉ የሚጠጡ ምናምን እንደሱ ነው እና መታችሁ እንድትጎበኙ ነው። ሌላው ደግሞ በቅርብ ያገጠመን ደግሞ አንዳንድ ሰዎች እነዚህ ልጅ የሌላቸው ሰዎች ብዙ ጊዜ ማውረስ ብዙ አይከብዳቸውም ያየሁት ማለት ነው። ዞሮ ዞሮ ያው ምንም ለምንም ስለሚሆን ብቻ ይህም ቀናነትን ያሳያልና አሁን በቅርብ ያላቸውም ልጆች ሊሰጡ ይችላሉ። ብቻ የሚያወርሱ ሰዎች አሉ እና ቤት ያወረሱ ሰዎች አሉ ለመቄዶንያ እስካሁን ኮንዶሚኒየም፣ መሬት። እዚህ ግቢ ራሳቸው አንድ ተረጂ ለምሳሌ መሬት የነበራቸው ሰጥተዋል ለመቄዶንያ። ስለዚህ ማድረግ የምትፈልጉ ካላችሁ ወይ ደግሞ እነዚህ ልጆች የሌላቸው ሰዎች፣ ልጅ የሌላቸው ሰዎች መሃኖች ማለት ነው። እነዚህ ሰው የምታውቁ ካሉ ሀሳብ ስጧቸው። ይህን የምታከሉም ሰዎች ካላችሁ ለመቄዶንያ ብትረዱ ንብረታችሁ ጥሩ ውጤት ላይ ስለሚደርስ በዚህ መልኩ መቄዶንያን መደገፍ ማገዝ ይቻላል። ሌላው ደግሞ ጉብኝት ለማድረግ ኮተቤ ለቀናል። አሁን ያለነው አያት ነው። ስለዚህ ሰዎች መታችሁ እንድትጎበኙ ነው የምንጠይቀው። መጽሐፍ ቅዱስ ላይ ታምሜ ጠይቀኛል የሚላል ቃል ማለት ነው። እግዚአብሔር ማለት ነው እንደዛ የሚል ታምሜ ጠይቀኛል እያለ ጥያቄ እየጠየቃችሁ ነው። በቃ መቄዶንያ አልጋ ቁራኛ ሰዎች አሉ። የታመሙ ሰዎች ከየትም ቦታ ኢትዮጵያ ውስጥ ካሉ በጣም እዚህ ናቸው ያሉት። አልጋ ቁራኛ፣ በወጣትነት አልጋ ላይ የቀሩ ሰዎች፣ ሰውነታቸው የቆሰለ ሰዎች፣ በካንሰር፣ በኤችአይቪ፣ በተለያየ በቃ እነዚህ ሰዎች ጠይቁ፣ እግዚአብሔር ጠይቁኝ እያላችሁ ነው። መታችሁ ጠይቁ፣ መታችሁ እንድትጎበኙ እንድትጠይቁን ነው የምንፈልገው። ምክንያቱም ሰው የተጸየፈው ሰው በተለይ ፍቅር ይፈልጋል። እዚህ ግቢ ከምን በላይ ሰው ነው የሚፈልጉት። ስለዚህ መታችሁ እንድትጎበኙ ነው። የሚዲያ አካላትም እንደዚሁ ፕሮግራማችንን በማስተላለፍ በመቅረጽ እንድትተባበሩን እንጠይቃለን። ሌላው ደግሞ በጉልበት እንድታግዙን ዶክተሮች እንፈልጋለን። እዚህ ነርሶች። ጉልበት ሲባል ያው ሰውን ለመርዳት ሰው መሆን በቂ ነው። አለቀ። ምንም ነገር አያስፈልግም ማለት ነው። ጉልበት ያለው በቃ ሰው ከሆነ በቂ ነው። ግን ጉልበት ማገዝ እንዳለ ሆኖ ደግሞ ዝም ብለህ ሀሳብ ለመስጠት ያህል ሙያም ያላችሁ ካላችሁ የሌለውም ሰው መርዳት ይችላል። በነገራችን ላይ በሕክምና ዘርፍ ያላችሁ ነርሶች፣ ዶክተሮች፣ ፊዚዮቴራፒ እዚህ እንትን ነገሮች ማሳጅ ማድረግ የምትችሉ ሰዎች፣ ጸጉር ቆራጭ፣ ሹፌሮች፣ ማንኛውም አይነት ሙያ ያለው ሰው፣ ሙያም የሌለው ሰው፣ ከምንም በላይ እኛ መቄዶንያ ቁጥር አንድ የሚፈልገው ምንድን ነው? ምንድን ነው የሚፈልገው? ልጠይቅህ አንተ። ሰው ነው። በቃ ሰው ነው የምንፈልገው። ሰው ስለምንፈልግ እባካችሁ መታችሁ አግዙ። አንዳንድ ሰው ሚሊዮን ብር ምናምን ሲሰጥ እዚህ ጋር 5 ብር የያዘው ሰው እንትን ሊል ይችላል። እንደዛ አይደለም፣ ስህተት ነው ያ። ምክንያቱም እግዚአብሔር ነው የሚያውቀው። ማለት የብሩ መጠን ሳይሆን የልግስናው መጠን ነው የሚላል። የብሩ ስፋት እንትን ሳይሆን የልቡ መጠን ነው፣ የልግስናው መጠን ይለያያል ማለት ነው። አንድ ብርም ሆኖ ከሚሊዮኑ ሊበልጥ ይችላል ማለት ነው። እግዚአብሔር ነው ትልቅና ትንሽ የሚለውን የሚወስነውና ሁላችሁንም ስለምንፈልግ አንድ ብርም ያለው የሌለውም መታችሁ እንድታግዙ እና ደግሞ እናንተ መታችሁ በአረጋውያን እንድትመረቁ፣ በረከት እንድታገኙ፣ ከእግዚአብሔር ዋጋ እንድታገኙ። ዘላለማዊ ዋጋ በእርግጥ የሚገኘው በስራ ባይሆንም ስራም ደግሞ አስፈላጊ ነው። እግዚአብሔርን ዝም ብለን እንወዳለን የምንለው ትርጉም ስለሌለው ውጤት ብታመጡ፣ ሌላው ደግሞ የተፈናቀሉ ወገኖች ደግሞ ብትረዱ፣ ዝም ብዬ 95 95 ላይ እዛ ላይ ደግሞ ብትረዱ እሱም ሌላው የኛ okay ነው የሚባለው። 95 እዚህ ግቢ ልክ ነው። ከሶሪያ የተፈናቀሉ አሉ፣ ከሱዳን፣ ከኤርትራ፣ ከየመን፣ እዚህ ደግሞ ከወለጋ፣ ከመተክል የተደፈሩ ሴቶች እንደዚህ እንደዚህ በጣም ነው ያሉት እና እነዚህ ሰዎች መርዳት ይቻላል። ሌላ ደግሞ እዚህ የተፈናቀሉ ወገኖች ቁጥር ደግሞ የኛ አይደለም፣ ይሄ የሰማሁት ነው። ዝም በዛው ልናገር ወይ 95 95 ላይ ደግሞ የገንዘብ መጠን የሚቻለው የኛ okay ተብሎ ነው የሚላከው። 81 31፣ 81 61 okay ተብሎ ነው። የእነሱ ደግሞ 95 95 ላይ የምትችሉትን የገንዘብ መጠን መላኪያም አለ። በዛ መርዳት ይቻላል። 81 31 ላይ እየደወላችሁ ማንኛውም ነገር ጥያቄም ካላችሁ እንድትጠይቁን እንደምጠይቀው እግዚአብሔር ይስጥልኝ።